السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። الأصول الثلاثة ባለፈው ምን ጀምረን ነበረ? الأصل الثالث معرفة نبيكم محمد صلى الله عليه وسلم፣ ነቢዩ ሙሐመድን صلى الله عليه وسلم ማወቅ ብለን ዛሬ የምናነሳው እሱን ስላልጨረስን ማለት ነው። أخذ على هذا 10 سنين ከሚለው ነው የምናነሳው። ስለምናቸው ተነጋገርን? ነቢይ መቼ ሆኑ? ከዛስ ሙርሰል መቼ ሆኑ? ስማቸው ማን ነው? እነዚህን ካየን በኋላ ዛሬ ባላህ ፍቃድ የምናነሳው أخذ على هذا 10 سنين يدعو إلى التوحيد وبعد العشر عرج به إلى السماء وفرضت عليه الصلوات الخمس وصلى في مكة 3 سنين وبعدها أمر بالهجرة إلى المدينة والهجرة الانتقال من بلد الشرك إلى بلد الإسلام. خير أخذ ነቢዩ صلى الله عليه وسلم እኮ ያዙ። على هذا በዚህ መንገድ ላይ እኮ ቀጠሉበት ማለት ነው። በየትኛው? መጀመሪያ ምን አሳልፈናል? ነቢዩ صلى الله عليه وسلم የተላኩት ወደ ተውሂድ ሊጣሩ ከሽርክ ሊያስጠነቅቁ ነው ብለናል አይደል? أخذ على هذا በዚህ መንገድ ላይ እንዳሉ እኮ የአላህ መልእክተኛ ቀጣሉ። በምን ላይ? በተውሂድ ላይ። ለምን ያህል ዘመን? 10 سنين ለ10 ዓመት። የት ላይ? መካ ላይ ማለት ነው። መካ ላይ ለ10 ዓመት ቆይተዋል በተውሂድ እየተጣሩ። መካ ላይ በአጠቃላይ ስንት ዓመት ቆይተዋል? ለ13 ዓመት ቆይተዋል። መዲና ላይ ለስንት ዓመት ቆይተዋል? ለ10 ዓመት ቆይተዋል። አንድ ላይ 23 ዓመት። መካ ውስጥ ከቆዩባቸው 13 ዓመቶች ውስጥ ምንም አይነት ሌላ አርስት ሳይደባለቅ 10ሩ ተውሂድ ላይ ብቻ ነበረ። ልክ 11ኛው፣ 12ኛው፣ 13ኛው ላይ ግን ሰላት ወርዶ ስለነበረ ሰላትን ሰገዱ። የተፈለገበት ይሄ ነው። أخذ على هذا የአላህ መልእክተኛ እኮ በዚህ መንገድ ላይ ቀጣሉ። በምን ላይ? በተውሂድ ላይ፣ ወደ ተውሂድ እየተጣሩ ለስንት ጊዜ? 10 سنين ለ10 ዓመት መካ ላይ። يدعو إلى التوحيد፣ يدعو ማለት ይጣራሉ፣ إلى التوحيد ወደ ተውሂድ እየተጣሩ። وبعد العشر ከ10ኛው ዓመት በኋላ عرج ተወጡ እኮ እሳቸው። ተወጡ ማለት ምን ማለት ነው? አረጉ። ከመካ ከተማ ማታ በተኙበት ወደ ቤተል መቅዲስ ከጅብሪል ጋር በቡራቅ ሄዱ። ጅብሪል عليه السلام ከቤተል መቅዲስ ወደ የተወሰዳቸው ወደ መጀመሪያው ሰማይ፣ ሁለተኛው፣ ሶስተኛው፣ አራተኛው፣ ከሰባት ሰማይ በላይ የመጨረሻው የቁርቁራ ዛፍ ምትባላለች። እሷን አልፈው አላህ ጋር ሄደው 50 ሰላትን ተቀብለው ወረዱ። ስድስተኛው ሰማይ ላይ ሙሳ አገኟቸው። ጌታህ በምን አዘዘህ አሏቸው። በ50 ሰላት በቀኑና በሌሊት ውስጥ አዞኛል አሉ። ተመለስ ወደ ጌታህ አስቀንስ እያሏቸው እየተመላለሱ አምስት አምስት እየተቀነሰ መጨረሻ ላይ ምን እስኪሆን ድረስ አምስት ወቅት ሰላት በቀንና በሌሊት ውስጥ መስገድ አለባቸው የተባልነው መቼ ነው? ነቢዩ صلى الله عليه وسلم በ11ኛ ዓመታቸው መካ ላይ ያሉ ማለት ነው። ስለዚህ وبعد العشر ከ10ኛው ዓመት በኋላ عرج به إلى السماء ነቢዩ صلى الله عليه وسلم እኮ ወደ ሰማይ እንዲያርጉ ተደረገ። وفرضت عليه በሳቸው ላይ እኮ ግዴታ ተደረገች። الصلوات الخمس በቀን ውስጥ አምስት ጊዜ የሚሰገደው ሰላት ግዴታ ተደረገባቸው። وصلى ሰገዷት እኮ ማን? ነቢዩ صلى الله عليه وسلم في مكة መካ ከተማ ላይ እያሉ ወደ መዲና ከመሰደዳቸው በፊት ለስንት ጊዜ? 3 سنين ለ3 ዓመት ሰገዷት። ስለዚህ የመካ ቆይታቸው ስንት ዓመት ነው የነቢዩ صلى الله عليه وسلم? 13 ዓመት። ከ13 ዓመት ውስጥ ድፍን 10ሩ ምንም አርዕስት ሳይደበለቅበት ምን ተጠራ? ተውሂድ ተጠራ። ከ10ኛው ዓመት በኋላ ወደ ሰማይ አረጉና ሰላት ይዘው መጡ። በቀንና በሌሊት ውስጥ አምስት ወቅት ሰላት መካ ውስጥ እያሉ ለስንት ጊዜ ሰገዱት? ለ3 ዓመት ሰገዱት። بارك الله فيكم። وبعدها ከዚህ በመቀጠል أمر بالهجرة ሂጅራ በማድረግ ታዘዙ። أمر ታዘዙ፣ بالهجرة ሂጅራ በማድረግ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ታዘዙ። ሂጅራ ማለት ይመጣል መሰደድ ማለት ነው። መካ ላይ ዲናቸውን መተግበር ሲያቅታቸው፣ ሲሰግዱ ሁሉ እየደበደቧቸው፣ እያነቋቸው፣ አላሰግድ ሲሏቸው፣ አላህን ለማምለክ አልመች ሲላቸው هاجر ወይም ደግሞ أمر ታዘዙ بالهجرة እንዲሰደዱ ወዴት? إلى المدينة ወደ መዲና ከተማ እንዲሰደዱ እኮ አላህ አዘዛቸው። አሁን ሂጅራ ማለት ምን ማለት እንደሆነ ነው ሊመጣ ነው። والهجرة ስደት ማለት እኮ الانتقال መራመድ እኮ ነው፣ መራቅ እኮ ነው። ወዴት? من بلد الشرك ከሽርክ አገር ከሽርክ ከተማ إلى بلد الإسلام ወደ እስልምና ከተማ መሄድ ነው። አንድ በሉ። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ሂጅራ ከመዲና በፊት ሶሃባዎቻቸውን የላኩት ወዴት ነው? ወደ ኢትዮጵያ ነው አይደለ? ኢትዮጵያ የሙስሊም ሀገር አልነበረችም በሰዓቱ። እንዲያውም መሪያቸው ምን ነበረ? መሲሂ፣ ነሷራ፣ ክርስቲያን ነበረ። ነገር ግን መካ ካጋጠማቸው ችግር አኳያ ሲታይ ወደ ኢትዮጵያ መምጣታቸው ለነሱ የተሻለ ስለነበረ የመጀመሪያው ሂጅራ ወዴት ሆነ? ወደዚህ ሆነ። ለምሳሌ አሁን ሳውዲ የሙስሊም ሀገር ናት። ሳውዲ በዚህ ሰዓት ማንም ተነስቶ ሊሄድ አይችልም አይደለ? ስለዚህ ሳውዲ መሄድ ያልቻለ ሰው በአንጻሩ የትኛው አገር ለዲኔ ይሻለኛል፣ ልክ አንድ አገር ውስጥ ተቀምጦ ደግሞ የትኛው ሰፈር ነው ለኔ ለዲኔ ጥሩ የሆነው ብሎ ምን ማድረግ አለበት? ለዲኑም የሆነውን ሰፈር መምረጥ አለበት ማለት ነው። ምክንያቱም እስልምናችን በውሏችን በምንሄድበት ቦታ ምን ስለሚደረግ ተጽዕኖ ውስጥ ስለሚወድቅ ማለት ነው። ኸይር ግልጽ ነው አይደል? ይሄ እንቀጥል ወደሚቀጥለው። والهجرة
والهجرة فريضة
فريضة على هذه الأمة
على هذه الأمة من بلد الشرك إلى بلد الإسلام وهي باقية
من بلد الشرك إلى بلد الإسلام وهي باقية إلى أن تقوم الساعة.
إلى أن تقوم الساعة.
والدليل قوله تعالى
والدليل قوله تعالى: إن الذين
إن الذين توفاهم الملائكة
توفاهم الملائكة
ظالمي أنفسهم
ظالمي أنفسهم قالوا فيما كنتم
قالوا فيم كنتم قالوا كنا مستضعفين في الأرض
قالوا كنا مستضعفين في الأرض
قالوا ألم تكن أرض الله واسعة
قالوا ألم تكن أرض الله واسعة
فتهاجروا فيها
فتهاجروا فيها
فأولئك مأواهم جهنم
فأولئك مأواهم جهنم
وساءت مصيرا
وساءت مصيرا.
إلا المستضعفين
إلا المستضعفين
من الرجال والنساء
من الرجال والنساء والولدان
والولدان لا يستطيعون حيلة
لا يستطيعون حيلة
ولا يهتدون سبيلا
ولا يهتدون سبيلا.
فأولئك عسى الله
فأولئك عسى الله أن يعفو عنهم
أن يعفو عنهم وكان الله عفوا غفورا.
وكان الله عفوا غفورا.
አሁን ስለ ሂጅራ ትልቅ ፍርድ ወይንም ትልቅ ሁክም ሊመጣ ነው። ስለ መሰደድ። ወልሂጅረቱ ስደት እኮ ፈሪደቱን ግዴታ ነው። አላ ሃዚሂ ልኡማ በዚህ ህዝብ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ በሆነው ላይ እኮ ምን ግዴታ ነው? ስደት ግዴታ ነው። ሚን በለድ ሽርክ ከክህደት አገር አላህ ከሚጋራበት አገር ኢላ በለዲል ኢስላም እስልምና ወደሚተገበርበት አገር መሰደድ እኮ በዚህ ኡማ ላይ ግዴታ ነው። ወህየ ሂጅራ ማለት እኮ ባቂየቱን ዘውታሪ እኮ ነው፣ አይቋረጥም ሂጅራ። ኢላ አን ተቁመ ሰዓቱ ቅያማ እስክትቆም ድረስ ሰዎች ለዲናቸው ካልተሞቻቸው ከአንድ ቦታ ተነስተው ወደሚመቻቸው ቦታ ይሄዳሉ። ለምሳሌ አዲስ አበባን ስትመለከቷት ከጦር ኃይሎች ወደዛና ከጦር ኃይሎች ወደዚህ የሚባል የሐሳብ መስመር አለ። በትክክለኛ የተሰመረ መስመር እኮ የለም። ከጦር ኃይሎች ወደዛ ብዙ መጠጥ ቤት አለ፣ ብዙ ዝሙት ቤት አለ፣ ብዙ ጫት ቤት አለ። ከጦር ኃይሎች ወደዚህ ደግሞ ሂጃብ እንደ ልብ የሚለበስበት መድረሳዎች ያሉበት ነው አይደለም? ይሄን ዓለም ባንክ እና አየር ጤና እና አሸዋ ሜዳ እነ ፉሪ የመሳሰሉት ሰፈሮች ምንድናቸው? ለዲን በአንጻሩ አንድ ከተማ አዲስ አበባ ከመባሉም ጋር ይሻላል አይሻልም? ይሻላል። ስለዚህ ሰዎች ያ ሰፈር አይሆነንም፣ ለምሳሌ 22 መገናኛ ሲኤምሲ ለኑሯችን አይሆንም። ሲጀምር መች መስጂድ አለ እንደ ልብ። ከጦር ኃይሎች ወደዚህ ግን ብዙ መስጂድ አለ የለም?
ጀማዓ ላለመስገድ ምንም ሰበብ የለህም። ስለዚህ አንድ ሰው 22 አካባቢ ያለውን ቤቱን 10 ሚሊዮን የሚያወጣለት ቢሆን በጣም ውድ ሊሆን ይችላል። ደግሞ የእውነትም ነው ወደዛ አካባቢ ያሉ ቤቶች። እዚህ አካባቢ ይሻለኛል ለዲኔ ብሎ እዚሁ ከተማ እያለ ራሱ ከቦታ ቦታ መሄዱ ምን ውስጥ ያስገባዋል? ለዲኑ ሲል አይደል የተሰደደው? ያን ሰፈር የተወው። እዚህ አካባቢ እኮ ብዙ ያልተሟሉ ነገሮች ሊኖሩ ይችላሉ። ከመብራትም ከመንገድም ውስጥ ለውስጥ ኮብልስቶን ላይሰራ ይችላል። ዲንህ ነው የትም ሰፈር ሊያኖርህ የሚገባው። ስለዚህ እስከ ቅያማ ድረስ አይቆምም። ምን መሰደድ፣ ሰዎች ለዲናቸው ካልተመቻቸው ቦታ ወደ ተመቻቸው ቦታ ይንቀሳቀሳሉ። ይሄ ምን ይባላል? ሂጅራ ይባላል። ባረከላሁ ፊኩም። ወህየ ባቂየቱን እቺ እኮ ማትቆም ነገር ናት። ኢላ አን ተቁመ ሰዓቱ ቅያማ እስክትቆም ድረስ። ወደሊሉ ለዚህም እኮ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ኢነ ለዚነ እነዚያ ተወፋሁሙል መላኢከቱ መላእክቶች ነፍሶቻቸውን ባወጧቸው ጊዜ፣ ሰው ሊሞት ሲል መላኢካዎች ናቸው አይደለም ነፍሱ የሚያወጡት? ቁል የተወፋኩም መለኩል መውቲ አይደለም? ነፍሱን የአንድን ሰው የሚያወጣው ማን ነው? መለከል መውትና ሰራዊቶቹ አይደል? አጋዦቹ። ኢነ ለዚነ እነዚያ ተወፋሁሙል መላኢከቱ መላኢካዎች ነፍሶቻቸውን ያወጡባቸው ዛሊሚ አንፉሲሂም ስደት ባለመሰደድ ምክንያት ነፍሶቻቸውን የበደሉ መካ ውስጥ የተቀመጡ ነበሩ። ያምናሉ በእስልምና ግን አልተሰደዱም። ከአማኞች ጋር አብረው አልተሰደዱም። በዚህ ምክንያት ምን ተባሉ? ዛሊሚ አንፉሲሂም ነፍሶቻችሁን የበደላችሁ ተባሉ። ቃሉ ይጠየቃሉ፣ ፊመ ኩንቱም በምን ምክንያት ነው ስደት ያልሄዳችሁ ተብለው ይጠየቃሉ። ቃሉ እነሱ ደግሞ ይላሉ በተራቸው ኩና እኛ እኮ ነበርን ሙስተድዓፊነ ፊል አርድ በምድር ላይ እኮ ደካማዎች ነበርን መሰደድ አንችልም ይላሉ። ቃሉ መላኢካዎች ይሏቸዋል አለም ተኩን አርዱላህ የአላህ ምድር አልነበረችምን? ዋሲዓቱን ሰፊ አልነበረችምን? መሰደድ አንችልም የምትሉት አንድ ቦታ ላይ ብቻ ለምን ትቀመጣላችሁ? ዲናችሁን ለመተግበር ካልተመቻችሁ ከአንዱ ቦታ ወደ ሌላ ቦታ አትሄዱም ነበርን? ይኸው ቃሉ ኩና ሙስተድዓፊነ ፊል አርድ በምድር ላይ ደካማ ስለነበርን እኮ ነው ሲሉ መላኢካዎች ምን ይላሉ? ቃሉ አለም ተኩን አርዱላሂ ዋሲዓተን የአላህ ምድር ሰፊ አልነበረችምን ትሰደዱባት ዘንድ? ፈቱሃጅሩ ፊሃ ልትሰደዱባት። ፈኡላኢከ ባለመሰደዳቸው ምክንያት እነዚህ እኮ መእዋሁም ጀሃነም መኖሪያቸው ጀሃነም ነው። ወሳአት መሲራ ጀሃነም ደግሞ ከመመለሻነት በኩል ከፋች። ወደ ጀሃነም መመለስ ምንኛ የከፋ ነገር ነው። ኢለል ሙስተድዓፊን ሐቂቀተን አለ አላህ ምን የሆኑ ሲቀሩ የእውነት አቅመ ቢሶች የሆኑ ሲቀሩ። አሁን እነዛ የእውነት አቅመ አጥተው አይደለም ወይ የመሳሰለው ሳይሰደዱ ቀርተዋል። በዛ የተነሳ አማኝ ከመሆናቸው ጋር አላሁ ስብሓነሁ ወተዓላ በመላኢካዎች አንደበት ለምንድን ነው ያልተሰደዳችሁት የአላህ ምድር ሰፊ ሆኖ ሳለ ሲል ወቀሳቸው። ከዛ እነማንን አጸዳ አላህ? ኢለል ሙስተድዓፊን እውነተኛ አቅመ ቢሶች ሲቀሩ ሚን ሪጃሊ ከወንዶች፣ ወኒሳኢ ከሴቶች፣ ወልዋሊዳን ከልጆች ላ የስተጢዑነ የማይችሉ የሆኑ ሒለተን ዘዴን ማምጣት የማይችሉ የሆኑ። ሐታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና አቡበክር ስዲቅ ሁለቱም ታላላቅ ሰዎች ናቸው አይደሉም? ጉልበትም አላቸው አቅምም አላቸው አይደል? ዝም ብለው ነው እንዴ በአንዴ ወደ መዲና የሄዱት? አይደለም። ዋሻ ውስጥ ተደብቀው አረጋግተው በዛ መንገድ ነው አይደል የሄዱት? ስለዚህ አላህ ምን አለ? ላ የስተጢዑነ ሒለተን ዘዴን የማይችሉ ከወንድም ከሴትም ከልጆችም ደካማ የሆኑትን። እሺ እነሱ ምን ሊያደርጋቸው? ወላ የህተዱነ ሰቢላ መንገድ ደግሞ በምን በምን አድርገው እንደሚያቆራርጡ እማያውቁ የሆኑትን እነዚህን ግን ምን ያደርጋቸዋል አላህ? ፈኡላኢከ እነዚህ እኮ ደካማዎቹ እኮ አሰላህ ይከጀላል እኮ አን ያዕፉ አንሁም አላህ ይቅር ሊላቸው እኮ ይከጀላል። ይሄ ሊተሕቂቅ ነው እንጂ ለግምት አይደለም። ይከጀላል ሲባል የእውነትም አላህ ይምራቸዋል። ለምን? ፈተቁላህ መስተጣዕቱም አላህን ያቅማችሁን ፍሩት ነው አይደል የተባለው። ህፃናት ናቸው፣ ሴቶች ናቸው። ወንድ ሆኖ ለምሳሌ አካለ ስንኩላን ሊሆን ይችላል። መሰደድ ባለመቻሉ ምክንያት አላህ ኡዝር ሰጠው። ለምን? ደካማዎች ሲል ጠራቸው። መንገድን ደግሞ ማያውቁ ሲል ጠራቸው። በዚህ ምክንያት አላህ ነጃ አላቸው ማለት ነው።
وقوله تعالى
وقوله تعالى
يا عبادي الذين آمنوا
يا عبادي الذين آمنوا إن أرضي واسعة
إن أرضي واسعة فإياي فاعبدون.
فإياي فاعبدون.
قال البغوي رحمه الله
قال البغوي رحمه الله
نزلت هذه الآية
نزلت هذه الآية في المسلمين الذين بمكة ولم يهاجروا ناداهم الله باسم الإيمان.
في المسلمين الذين بمكة ولم يهاجروا ناداهم الله باسم الإيمان. አሁን የመጀመሪያ ያሳለፍነው አያ ባለመሰደዳቸው ምክንያት ማእዋሁም ጀሃነም መኖሪያቸው ጀሃነም ነው ሲል የሚመስለው ዛሂሩ ዘላለም ዓለማቸውን ጀሃነም ይኖራሉ ነው አይደል የሚመስለው? አይደለም። ይሄኛው አንቀጽ አሁን የቀራሁላችሁ ደግሞ ምን ያደርገዋል? ያንን ይበልጥ ያብራራዋል። ምክንያቱም እነማን ነበር የተወቀሱት? መካ ነበሩ፣ መሰደድ አልቻሉም፣ ግን አማኞች ናቸው፣ እምነታቸውን ደብቀው የተቀመጡ። ልክ ወቃለ ረጁሉን ሙእሚኑን ሚን አሊ ፊርዓውን እንዳለው አላህ ማለት ነው። ከፊርዓውን ቤተሰብ የሆነ ፈርቶ እምነቱ ምን አድርጎ ደብቆ ኢማኑን ይዞ የከረመ ሰው ነበረ። ቦታው ላይ ግን ሲሆን ምን አደረገው? አወጣው። ስለዚህ እዚህም ጋር ወቀውሉሁ ተዓላ ሁለተኛው ደግሞ ማስረጃችን ይሄንን የሂጅራን ጉዳይ የሚያጠናክርልን ሂጅራ ያላደረገ ሰው ወንጀለኛ ይሆናል እንጂ ከእስልምና አይወጣም። ልብ በሉ። ወቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ያ ዒባዲየ ለዚነ ብሎ ጀመረ። ያ ዒባዲ የምትለዋ ሉጥፍ ናት አይደለችም? ባሪያዎቼ ሆይ ልክ ቁል ያ ዒባዲየ ለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላህ የግፊሩ ዙኑበ ጀሚዓ እንዳለው ቁል በላቸው አንተ ነቢዬ ሆይ ያ ዒባዲየ ለዚነ አስረፉ እነዚያ በነፍሶቻቸው ላይ ድንበር ያለፉ ለሆኑ ባሪያዎቼ ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ፣ ኢነላህ የግፊሩ ዙኑበ ጀሚዓ አላሁ ስብሓነሁ ወተዓላ ወንጀሎችን በጠቅላላ ይምራቸዋልና። ልክ እዛ ላይ እንዳለው እዚህም ጋር ምን ብሎ መጣ? ያ ዒባዲየ ለዚነ አመኑ እናንተ ባሪያዎቼ ሆይ ያመናችሁ ሲል ኢማንን አሰበተላቸው አላሰበተላቸው? የመጀመሪያዋ ቃል ራሱ እኮ መሪ ናት አይደል? አማኞች ለመሆናቸው ያ ዒባዲ ብሎ አላህ ሲያወራ አማኝ ስለሆንክ ነው አይደለም? ቀጠልና ግን ምን አለ? አለዚነ አመኑ እምነትን አሰበተላቸው። እናንተ ያመናችሁ ባሪያዎቼ ሆይ ኢነ አርዲ የኔ ምድር እኮ ዋሲዓቱን ሰፊ እኮ ናት፣ ፈኢያየ ፈዕቡዱን እኔን ለመገዛት እኔን ለማምለክ ከፈለጋችሁ እኮ እዚህኛው ቦታ ባይመቻችሁ የኔ ምድር ሰፊ ናት ተገለባበጡባት አለ። አሁን እቺ ቀጥታ ጥሬ ትርጉሟ ናት አይደለ? ሙፈሲሮች ጋር እንሄዳለን። እንዲህ አይነት ሁለት አንቀጾች ተመሳሳይ ወይ የሚጋጩ ሲመስሉ ምን እናደርጋለን? ተፍሲር ከሶሃባዎች የነቀሉ አሉ። ኢማም አልበገዊ የሰለፎችን ተፍሲር በማምጣት ከሚታወቁት ውስጥ አንዱ ናቸው። ቃል አልበገዊዩ ረሂመሁላህ፣ በገዊ የተባሉት የተፍሲር ሊቃውንት ምን አሉ? ነዘለት ወርዳለች እኮ ሃዚሂል አያ እቺ አንቀጽ እኮ የወረደችው ፊል ሙስሊሚን ሙስሊሞችን በተመለከተ ነው። ስለዚህ ካፊር አይደሉም ማለት ነው። በወንጀል የተነሳ አህለሱናዎች ሰውን ከኢማን ያስወጣሉ? አያስወጡም። ኢማኑ ይቀንሳል የወንጀሉ ልክ ነው እንጂ ምንለው አናስወጣም። ስለዚህ ይኸው ነዘለት ሃዚሂል አያ እቺ ምዕራፍ እኮ ወርዳለች ፊል ሙስሊሚን ሙስሊሞችን አስመልክቶ አለዚነ ቢመካ መካ ውስጥ የነበሩ ወለም ዩሃጅሩ ነገር ግን አልተሰደዱም። ናዳሁም ባለመሰደዳቸው ምክንያት አላህ ምን አለ? ናዳሁም ማለት ጠራቸው ማለት ነው። በምን ጠራቸው? ናዳሁም አላህ አላህ እኮ ጠራቸው ቢስሚል ኢማን በእምነት ስም ጠራቸው። የትኛው ነው ማስረጃችን? ያ ኢባዲየ ለዲነ ብሎ ምን አለ? አመኑ ሲል አማኝ ብሎ ጠራቸው። ከዚህ ምን እንይዛለን? ሂጅራ ባለማድረጋቸው የተነሳ ከሃዲ ናቸው አንልም። የመጀመሪያው አንቀጽ የሚያስይዘው ምን ነው? ቃል በቃል ስናየው ሂጅራ ባለማድረጋቸው ምክንያት ጀሃነም መእዋሁም ጀሃነም ሲል ጀሃነም መግቢያቸው ነው ሲል አይወጡም ማለት አይደለም። ስለዚህ ሙስሊሞች ሊሰደዱ ይገባል ለማለት እንጂ ሁለተኛው አንቀጽ እንዳብራራልን አላህ ራሱ ያልተሰደዱ ሰዎችን ምን ሲል ጠራቸው? መካ ውስጥ የነበሩ አማኞች የነበሩ ሶሃባዎች ተሰደው ሲያበቁ እነሱ ያልተሰደዱትን ምን ሲል ጠራቸው? ያ ኢባዲየ ለዚነ አመኑ እናንተ ያመናችሁ ባሪያዎቼ ሆይ ሲል ጠራቸው ማለት ነው። ኸይር። والدليل على الهجرة
والدليل على الهجرة من السنة
من السنة قوله صلى الله عليه وسلم
قوله صلى الله عليه وسلم
لا تنقطع الهجرة
لا تنقطع الهجرة
حتى تنقطع التوبة
حتى تنقطع التوبة
ولا تنقطع التوبة
ولا تنقطع التوبة
حتى تطلع الشمس من مغربها
حتى تطلع الشمس من مغربها.
ኸይር። ከቁርአን ነበር አይደል ያየነው ስለ ሂጅራ ማስረጃ፣ ስለ ስደት። አሁን ደግሞ من السنة ከነቢዩ ሐዲት ሊመጣ ነው። والدليل ማስረጃው على الهجرة ስደት መኖሩን እስከ ቅያማ ድረስ እንደማይቆም ማስረጃችን እኮ من السنة ከነቢዩ ሱና ከነቢዩ ሐዲት ውስጥ قوله صلى الله عليه وسلم የነቢዩ صلى الله عليه وسلم ንግግር ነው። ምን ሚለው? لا تنقطع አትቆረጥም እኮ አትቆምም እኮ الهجرة ስደት እኮ አትቆምም حتى تنقطع التوبة ተውበት እስክትቋረጥ ድረስ እኮ ሂጅራም አትቋረጥም። ተውበት እስካለ ድረስ ሂጅራ አለ ማለት ነው። እሺ ولا تنقطع التوبة ተውበት እኮ ደግሞ አትቋረጥም حتى تطلع الشمس من مغربها ፀሐይ በመግቢያዋ እስካልወጣች ድረስ እኮ ተውበት አትቋረጥም አይደለም። መቼ ነው ፀሐይ በመግቢያዋ የምትወጣው ወንድሞቼ? ቅያማ ሲቆም አይደለ? የቅያማ ምልክት ናት አይደለችም? ስለዚህ እስከ ቅያማ ድረስ ተውበት አለ ያልነው በዚች ሐዲስ ማስረጃነት ነው። ሐዲሱ ገብቷቸዋል። ሂጅራ አይቆምም ተውበት እስካለ ድረስ። ተውበት ደግሞ እኮ አይቆምም ፀሐይ በመግቢያዋ እስክትወጣ ድረስ። መቼ ነው በመግቢያዋ የምትወጣው? የቅያማ ጊዜ። ስለዚህ ሶስቱን ስታያይዙት ምን እናገኛለን ማለት ነው? ሂጅራ እስከ ቅያማ ድረስ መኖሩን ማለት ነው። ባረከላሁ ፊኩም። ፈለማ እስተቀረ
فلما استقر في المدينة أمر
في المدينة أمر ببقية شرائع الإسلام
ببقية شرائع الإسلام مثل الزكاة والصوم والحج والأذان والجهاد والأمر بالمعروف والنهي عن المنكر
مثل الزكاة والصوم والحج والأذان والجهاد والأمر بالمعروف والنهي عن المنكر وغير ذلك من شرائع الإسلام
وغير ذلك من شرائع الإسلام.
أخذ على هذا
أخذ على هذا 10 سنين وتوفي
10 سنين وتوفي صلوات الله وسلامه عليه
صلوات الله وسلامه عليه ودينه باق።
ودينه باق። አሁን ስለ መዲና ህይወት ደግሞ ሊመጣ ነው። እላይ ያሳለፍነው ምንድነው? ሂጅራ አይደለ? ከሂጅራ ሂጅራ ከየት ወደ የት? ከመካ ወደ መዲና። መዲና ገብተው ምን አጋጠማቸው? فلما استقر في المدينة መዲና ከተማ ውስጥ በተረጋጉ ጊዜ በሰከኑ ጊዜ መዲና ገቡ፣ መስጂድ ገነቡ፣ ሙሃጂርና አንሷሮችን ወንድማማች ወንድማማች እያደረጉ አጣመዷቸው። የተቀሩት የሸሪዓ ህግጋት ሊቀመጡ ነው። አሁን እዚህ ጋር አንድ ትልቅ ነጥብ ይነሳል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዘካ፣ ስለ ጾም፣ ስለ ሌሎች የሸሪዓ ህግጋት ለምንድን ነው መካ ላይ ያልተናገሩት? ገምቱ። እነማ ቁረይሾች። እሺ፣ የመካ ቁረይሾች ስላላመኑ ጥሩ፣ አልተገናኘንም። እሺ፣ መሰረቱ ከሌለ አበቃ። እቺን ሐዲት ያዙ። የማን ሐዲት? የአኢሸት ሐዲት። ምን አለች አኢሻ ረዲየላሁ አንሃ? የመጀመሪያ የወረደው የሸሪዓ ትእዛዝ መጠጥ ተዉ ቢሆን ኖሮ ሰዎች መቼም ቢሆን መጠጥ አይተውም አለች። መጀመሪያ የወረደው የሸሪዓ ትእዛዝ ሂጃብ ልበሱ ቢሆን ኖሮ ሰዎች መቼም ሂጃብ አይለብሱም አለች። እዩት አሁን አገባቡን ራሱ። እኔ ህፃን ልጅ እያለሁ የአላህ መልእክተኛ ላይ የወርዱ የነበሩ አንቀጾች ውስጥ አንዱ بل الساعة موعدهم والساعة أدهى وأمر፣ ሰዓቲቱ እኮ ቅርብ ናት፣ ቅያማ ማለት ነው። አቂዳ የአቂዳ ነገር ተነገራቸው፣ እምነታቸው ተስተካከለ። ከዛስ ልክ ባለፈው ያሳለፍነው ዲን አልኢስላም ማለት እስልምናን፣ ኢማንን፣ ኢሕሳንን ይዛላል። ልክ እቺ ስትረጋገጥ ምን ላይ ደረሱ? መጠጥ ሐራም ነው ሲባል ሲጠጡ የነበሩት ደፉት።
ሐታ ጠጥተው የነበሩት ጣታቸውን ከተው ሰው ማስታወክ ሲፈልግ ምን ያደርጋል? ጉሮሮህን ትነካዋላ። ነካ ነካ ስታደርገው ውስጥ ያለው ይወጣል አይወጣም? እንዲህ አድርገው የሚያስታወኩ አሉ። ጋን ላይ የነበረው ተደፋ፣ መዲና ከተማ እስክትሸት ድረስ። ምን ስለሆነ ወንድሞቼ ቀድሞ ተሰርቶባቸዋል አልተሰራባቸው? ለአላህ ትእዛዝ እጅ መስጠት እንዳለባቸው። የሂጃብ አያ ወረደ፣ ሴት ልጆች መሸፋፈን አለባቸው የሚለው። አንዷ ሶሃቢት ልክ ይሄ አንቀጽ ሲነገራት መንገድ ላይ ነው የነበረችው። Okay ቤት እንደደረስኩኝ ይሄን አስተካክለዋለሁ አላለችም። መንገድ ላይ ሆና የሆነ ነገር ውስጥ ደበቅ አለች። ከዛ ምን አለች? ከቤት ሂጃብ አምጡልኝ አለች። ምን ስለተሰራባት? ምን ስለተሰራባት? መሰረቱ ስለተሰራባት። መስጂድ ቂብለተይን የሚባል ደግሞ አለ መዲና። ሳውዲ የነበራችሁ ልጆች ድንገት ከሰማችሁ ወይም መዲና ቤተሰቦቻችሁ ይዟችሁ ሲሄዱ ለወደፊቱም ስትሄዱ ቂብለተይን የሚባል መስጂድ አለ። ቂብለተይን ማለት ምን ማለት ነው? ሁለት ቂብላዎችን የያዘ መስጂድ ማለት ነው። ለምን በዛ ስም ተሰየመ? ነቢዩ ሰለላሁ ዐለይሂ ወሰለም 18 ወራትን ሰላት የሰገዱት ወዴት ዞረው ነው? ወደ ቤተል መቅዲስ ነበረ። ቂብላ ተቀይሮ ወደ ካዕባ እስኪሆን ድረስ ማለት ነው። አንዱ ሶሃባ ከሳቸው ጋር አሱር ሰላትን አብሮ ሰግዶ ቂብላ ተቀይሮ ነበረ። ዙር ወዴት ተብለው? ወደ መካ ዙር ተብለው። ከዛ ልክ መንገድ ላይ ሲሄድ ሰዎች ወደ ቤተል መቅዲስ ዞረው ሲሰግዱ አያቸው። ወላሂ አሁን የአሱር ሰላትን ከአላህ መልእክተኛ ጋር ሰግጃለሁ፣ ቂብላ ተቀይሯል ወደ ካዕባ አላቸው። ሁለቱን ረካዓ ወዴት ዞሮ ሰግደው ነበረ? ወደ ቤተል መቅዲስ። እዛው እያሉ ከሰላት ሳይወጡ ምን አደረጉ? ዞር አሉና ወደ ሐረም ወደ መካ ዞረው ደግሞ ሰላታቸውን ሰገዱ። በአንድ ሰላት ውስጥ ሁለት ቂብላ የተቀያየረባት መስጂድ ስለሆነች መስጂዷ ምን ተባለች? መስጂድ ቂብለተይን ተባለች። ስለዚህ ኡማው ለሸሪዓ ትእዛዝ ይገራ ዘንድ ማለት ነው። ለምንድነው የሱና ሰዎች ገና ሰላሰቱ ኡሱል የምትባለዋን ኪታብ እንደቀሩ ሱሪ ይቆርጣሉ፣ ጺም ማሳደግ ይጀምራሉ፣ ሴት አልጨብጥም ይላሉ። ይኸው እቺ አሁን ያስቀረዋችሁ 2 ወር ሞላን። እቺን ኪታብ ስንቀር አልሞላን። ያው ሰኞና ማክሰኞ ከመግሪብ እስከ ኢሻ ብቻ ማለት ነው። ለምን? ሌሎች ፕሮግራሞች ስላሏችሁ። ስለ ተውሂድ ስትነጋገር መሰረቱን ሰራህ አልሰራህም? Foundation ኑ። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን አስመልክቶ ምን አሉ? የዚህ ኡማ ሐራምና ሐላሉን የሚያውቀው እኮ ሙዓዝ ነው አሉ። ከመሆኑ ጋር ሙዓዝን ወደ የመን ሲልኩት የመን አካባቢ አህለል ኪታቦች ነበሩ። አህለል ኪታብ እነማን ናቸው? የሁዳና ነሷራዎች አይደለ? የሁዳና ነሷራዎቹ ጋር ሲልኩት እነሱ መጽሐፍ ቀድሞ ደርሷቸዋል አልደረሳቸው? የአላህ ውድ ባሪያዎች ነን እያሉ የሚፎክሩ ናቸው አይደሉም? የአላህ መልእክተኛ ግን ምን አሉት? ሙዓዝ ሆይ አሉት፣ አንተ እኮ ስትሄድ የምታገኛቸው እኮ እነማንን ነው አሉት? አህለል ኪታቦችን ነው አሉት፣ መጽሐፍ የተሰጣቸውን። فليكن أول ما تدعوهم إليه شهادة أن لا إله إلا الله وأني رسول الله وفي رواية إلى أن يوحدوا الله። ትርጉም እችን ስናቅ ነገሩ ሁሉ ብትንትን ይልልናል። የእስልምና ዳዕዋ ለምንድን ነው ከተውሂድ የሚጀመረው የሚለው አርስት ግልጽ ታደርገዋለች። ሙዓዝ ተመልከቱት፣ ሐራሙን ሐላሉን የዚህ ኡማ አዋቂ ሙዓዝ ነው ካሉት የእሳቸው ምክር ያስፈልገው ነበር ዳዕዋ ሊያደርግ ሲል? አያስፈልገውም ነበር አይደል? ነገር ግን ሸሪዓ ማለት ከሰማይ የመጣውን መቀበል ነውና እሳቸው አቅጣጫ ካልሰጡት ሐራምና ሐላሉን ብቻ በማወቅ እስከ ጥግ ሊመራ አይችልም። እሳቸው ምን አሉት? ስትሄድ የምታገኛቸው አህለል ኪታቦች ናቸው አሉት። የሁዳና ነሷራ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ወቅት እስከ ዛሬ ባለንበትም ሰዓት ድረስ ትልቁ የሰሩት foul ምንድን ነው? ትልቁ ስህተታቸው፣ ብዙ ስህተቶች ሰርተዋል አይደል? ትልቁ ስህተታቸው ምንድን ነው? ይሁዳ ማለት ታውቋቸዋላችሁ። وقالت اليهود عزير ابن الله። ነሷራዎች ደግሞ ክርስቲያኖች ማለት ናቸው አይደል? وقالت النصارى المسيح ابن الله። ይሄ ትልቅ ነጥብ የተያዘባቸው በእኛ ሸሪዓ ይሄ ነው። አላህ ባወረደው ሸሪዓ ትርጉሙ ምን ማለት ነው? የሁዳዎች እኮ አሉ እዝራ ያላህ ልጅ ነው አሉ። አንድ በል። ነሷራዎች እኮ አሉ ዒሳ ያላህ ልጅ ነው አሉ። ያላህ ልጅ ነው ብቻ ብለው አይደለም የቆሙት። ያላህ ልጅ ነው ብለው የሚቀጥለው step ኣቸው ምንድን ነው? ያመልኩታል አያመልኩትም? ኢየሱስ ጌታ ነው የሚል አታዩም? ታክሲ ላይ ኢየሱስ ይፈውስሃል ሲሉ አትሰማቸው? አምልኮን ከአንድ አላህ አንስተው ለማን ሰጡ? ፍጡር ለሆነው ዒሳ። የሁዳዎቹ ለማን ሰጡ አምልኮን? ለኡዘይር። ስለዚህ የአላህ መልእክተኛ ምን አሉ?
ስህተት ተገኝቷልና የአቂዳ ስህተት፣ فليكن ይሁን አሉት ለሙዓዝ፣ أول ما تدعوهم إليه የመጀመሪያ እነሱን የምትጠራበት ጉዳይ ይሁን አሉት። ምን ይሁን? إلى شهادة ወደ ምስክርነት ቃል፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ وأني እኔ መሆኔንም፣ رسول الله የአላህ መልእክተኛ መሆኔንም ይመስክሩ አሉ። ለምን? ከአላህ በስተቀር በሐቅ የሚመለክ አምላክ የለም ካሉ ለአላህ ልጅ የለው የሚለውንም አብረው ያጸድቃሉ አያጸድቁም? ስለዚህ አላህ ብቸኛ ነው፣ أحد الصمد الذي لم يلد ولم يولد የሚለውንም ያጸድቃሉ። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለምን አለመቀበላቸው ራሱ ትልቅ ስህተት ነው አይደለም? ምን አሉ የአላህ መልእክተኛ? ስለ እኔ መላክ እኮ የሁዳም ይሁን ነሷራ አይሰማም፣ ሳያምንብኝም አይሞትም የእሳት ቢሆን እንጂ አሉ። በሌላ ሪዋያ ብያችሁ ነበር አይደል? ምን አሉ የአላህ መልእክተኛ? إلى أن يوحدوا الله አምልኳቸው ላይ ችግር ተገኝቶበታልና መርየምን፣ ጅብሪልን፣ ሚካኤልን አሉ የሚባሉ ካላህ ውጭ ያሉ ፍጡሮችን ስለሚያመልኩ ስለሚገዙ ለሙዓዝ ምን አሉት? አላህን በብቸኝነት ጥርት አድርገው እስኪያመልኩ ድረስ فليكن أول ما تدعوهم إليه شهادة أن لا إله إلا الله وفي رواية إلى أن يوحدوا الله። ይሄን አርስት እስኪያስተካክሉ ድረስ ጥራቸው ደግመህ ደጋግመህ። ጥሩ። ልክ እሳቸው አረብ የሆኑትን ቁረይሾች በአረብኛ የወረደውን ሸሪዓ በእሳቸው ውብ አንደበት 10 ድፍን ዓመት ምንም ሳትደባለቅ ምን አደረጉ? ወደ ተውሂድ ተጣሩ። ሙዓዝ ይሄን ሊጠራ ተዘጋጀ አይደል? የአላህ መልእክተኛ ምን አሉት? فإن أطاعوك لذلك ይሄ የመጀመሪያውን ትዕዛዝ የተውሂድን ጉዳይ እሺ ብለው ከታዘዙህ በቀንና በሌሊት ውስጥ 5 ጊዜ ሰላትን አላህ ግዴታ አድርጎባቸዋል። ከዚህኛው ቃል በፊት ምን አልኩኝ? ይሄን እሺ ካሉ ተውሂድን እሺ ያላለ ሰው ወደ ሰላት አይጠራም። ልብ በል። የሰላትን ጉዳይ ደግሞ ዳዕዋ አድርግ አሉት አይደል? ቀጠሉና ምን አሉ? فإن أطاعوك لذلك አሁንም ሰላትን እሺ ካሉ فأمرهم እዘዛቸው ከሀብታሞቻቸው ላይ ተወስዶ ለድሆቻቸው የሚሰጥ ዘካ የሚባል ደግሞ አለ። ልብ በል። ይሄን እሺ ካሉ ወደ ረመዳን እያለ ምን ተዘረዘረ? أركان الإسلام خمسة ተዘረዘረ። ጥሩ። በምሳሌ ደግሞ አንድ ልጨምርላችሁ። እናቶቻችን ዘመናዊ ምጣድ የሚግዙ በኤሌክትሪክ የሚሰራው እንደገና ከስር ማገዶ አድርገው የሚጋግሩትም ይሁን ሁለቱም ምጣድ ነው አይደለም የሚባለው። አዲስ ምጣድ ገዝተህ መጥተህ ሊጡ ተቦክቷል፣ አብሲቱ ተዘጋጅቷል። እንጀራውን አውጥተህ ምን ልታደርግ ነው? እንደዚህ ያደርጉ አይደል የሚያሽከረክሩት እናቶቻችን። ከዛ አዲስ ምጣድ ላይ የምትገምቱት አሁን እናንተ የምትገምቱት አዲስ ምጣድ ላይ እንጀራ እንዲህ ሲጋገር ምርጥ እንጀራ ይወጣል ነው አይደል? ግን አይወጣም። ጭራሽ እንዲያውም እንጀራው እዛው ይጨመላለቃል፣ ይያዛል። ምን የሚሉት አባባል አለ እናቶች፣ ምጣዱ እኮ በደንብ አልተሟሸም ይላሉ። ምን ማለት ነው? ምጣዱ እንጀራ ለመጋገር ready አይደለም። ማሰሻ የሚባል አለ። እሱን እያደረጉ በደንብ ያሹታል። በደንብ ሲዘጋጅ ከዛ እንዲህ ስታሰፋበት እንጀራ ላጥ ብሎ ይወጣል። وكذلك ልክ እንደዚህ ተውሂድን ካላወቁ ሰዎች እንዴት ብለው ነው አላህን የሚፈሩት? የሙዝ ልጣጭ ከመንገድ ላይ ማንሳት ምንለው ምን አለ? የኢማን ክፍል ነው አልን አይደለ? አላሁ ስብሓነሁ ወተዓላ በሚዛን ላይ የሚያጭበረብሩ ሰዎችን ምን አላቸው? እስቲ ለራሳቸው ሲመዘንላቸው ሚዛኑን ይሞሉታል፣ ስፍሩን ማለት ነው። ለሰው ሲመዝኑ ሚዛኑን ወይንም ስፍሩን ያጎሉታል። ምን በማድረግ? ሁለት መመዘኛ ጣሳዎች ነበሯቸው። ለሰው ሲሸጡ ጣሳውን ከስር ይመቱታል። ከተጣመመ ምን ይሆናል? ስትዝቅበት ልብ በል፣ የምታተርፈው እኮ ብዙ አይደለም፣ የሆነች ያህል ናት የምታተርፋት። አላህ ምን አለ? ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون አለ። شوف የስፍርን ጉዳይ በጣሳም ይሁን በሌትር በኪሎም ይሁን ትንሽዬ ኪሎ ስለማጭበርበር ለራሳቸው ሲገዙ አለ ይሞሏታል አለ። በሚሊም ልትሆን ትችላለች፣ ልብ በል። ለሰው ሲሸጡ ይቀንሷታል አለ። ከዛ አላህ ምን አለ? የውመል ቂያማ እንደሚቀሰቀሱ አያውቁምን አለ። ትንሽዬ ሚዛን ያጓደለ ሰው አኼራ ላይ ያ ሚዛን ሆኖ ይመጣለታል። የአላህ መልእክተኛ ምን አሉ? የመሬት ድንበርን አሁን ገጠር ላይ በተለይ በችካል ነው አይደለም የሚቸከለው። ከዛ ተንኮለኛ የሚባለው ሰው በሌሊት መጥቶ ጎረምሳ ልጆቼ ደርሰዋል ብሎ ሰውየው ከጎረቤቱ ጋር በስነ ስርዓት ድንበር የተደረገለትን ድንበር እንዲህ የሚያንሸራቱ ሰዎች አሉ የሉ? ትንሽ እኮ ናት እያሉ አሁንም እያሉ አሁንም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ከሰው መሬት ላይ አንዲት ስንዝርን ያጭበረበረ ሰው አሉ የውመል ቂያማ አላሁ ስብሓነሁ ወተዓላ ሰባቱን ምድር አሉ። ምድር ስንት ናት? ሰባት ናት። ወደ ታች ሰባቱን ምድር በአንገቱ ያጠልቅለታል አሉ። ይሄ ሁሉ ከአቂዳ ጋር የተያያዘ ጉዳይ ነው። አቂዳ ካልተስተካከለ እዚህ ሰፈር ሌላ ሰው ነህ፣ እዛ ሰፈር ሌላ ሰው ነህ። የአላህ ባሪያዎች ሆይ አላህ እንፍራ። ለዛ ነው የተውሂድ ጉዳይ ከምንም በፊት ይቀደማል የምንለው። ተውሂድ የሌላቸው ሰዎች የለፉትን ቢለፉ አላህ አይቀበላቸውም። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም 10 ዓመት ምንም አርዕስት ሳይደበልቁ ሶሃባዎቻቸው ላይ ምን ሰሩ? የአቂዳን የየውመል ቂያማን ጉዳይ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈ ተራ የምትመስል ሐዲስ በአላህና በመጨረሻው ቀን ያመነ ሰው እንግዳውን ያክብር፣ ጎረቤቱን ያክብር። ሶሃባዎች ለምን ተከባበሩ? በአላህና በመጨረሻው ቀን ነው አይደል የሚለው። የመጨረሻው ቀን ላይ ስራን አሳምሮ ያልሰራ ሰው ከባድ ክስረት ስለሚያጋጥመው የአላህ መልእክተኛ ስለ አላህ ሰበኩ፣ ስለ መጨረሻው ቀን ሰበኩ። ሰዎች ልክ ይሄን ሲያዩ ሞቼ ልቀሰቀስ አይደል ወይ? ልጆቼን ጥያቸው ልሄድ አይደል ወይ? አላህ እንዲንከባከብልኝ የሚቀጥለው ዓለም ላይ መልሶ እንዲደበልቀን መልካም ሰው መሆን አለብን ብለው የአላህን ፊት ፈልገው እነዛ ሶሃባዎች መልካሙን ነገር ሰርተው ሄደዋል። ስለዚህ ፈለማ ኢስተቀረ ፊል መዲነቲ ኡሚረ ታዘዙ እኮ ቢበቅየቲ በተቀሩት ሸራኢል ኢስላም በእስልምና የሸሪዓ ህግጋቶች እኮ የአላህ መልእክተኛ ታዘዙ። ሚትሊ ይሄን ይመስል ምን አዘካቲ ዘካ መዲና ላይ ነው የወረደው። ወሰውሚ ጾምም እኮ መዲና ላይ ነው የተጀመረው። ወልሐጂ ሐጅም ደግሞ ከመዲና ነው ወዴት የሄዱት? ወደ መካ የሄዱት ማለት ነው። ወልአዛን አዛንም የተደረገው የት ነው? መካ ላይ አዛን አያደርጉም ነበር። ስለዚህ አዛን ራሱ በግልጽ የተደነገገው የት ነው? መዲና ማለት ነው። ወልጂሃድ ባላህ መንገድ ላይ መታገል፣ ወልአምር ቢልማዕሩፍ በመልካም ማዘዝ፣ ወነሂ አኒል ሙንከር ከመጥፎ ነገር መከልከል፣ እነዚህ ሁሉ መዲና ላይ ነው የተጀመሩት። ወገይሪ ዛሊከ የመሳሰሉትን ሚን ሸራኢል ኢስላሚ ከእስልምና ህግጋቶች ውስጥ እነዚህ ሁሉ መዲና ላይ ነው የታዘዙት። አኸዘ ያዙ እኮ አላ ሃዛ በዚህም መንገድ ላይ እኮ ያዙ፣ በሌሎቹ የሸሪዓ ህግጋት ማለት ነው። 10 ሲኒን 10 ዓመትን ያዙ። መካ ላይ ስንት ዓመት አሳልፈን ነበር? 13 ሲደመር መዲና ላይ ያሳለፉት 10 ስንት? 23። ምን ብለናል? 40ው ከ63 ዓመታቸው ውስጥ 40ው ከነብይነት በፊት ነው አይደል? ከነብይነት በኋላ 23ቱን ጨረሱ ማለት ነው። ጥሩ። ወቱውፊየ ሞቱ እኮ እሳቸው ሰለዋቱላሂ ወሰላሙ ያላህ ሰለዋትና ሰላም በሳቸው ላይ ይሁን፣ ሰላሙሁ ዐለይህ ወዲኑሁ ባቂን የእሳቸው ሃይማኖት ግን ዘውታሪ ነው፣ እስከ ቅያማ ድረስ ይኖራል። ወሃዛ ዲኑሁ ላ ኸይረ ኢላ ደለ ኡመተ ዐለይህ ወላ ሸረ ኢላ ሐዘረሃ ሚንህ ወልኸይሩ አለዚ ዳለሃ ዐለይህ التوحيد وجميع ما يحبه الله ويرضاه والشر الذي حذرها منه الشرك وجميع ما يكره الله ويأباه بعثه الله إلى الناس كافة وافترض طاعته على جميع الثقلين الجن والإنس. والدليل قوله تعالى قل يا أيها الناس إني رسول الله إليكم جميعا وكمل الله به الدين والدليل قوله تعالى
والدليل قوله تعالى:
اليوم أكملت لكم دينكم
اليوم أكملت لكم دينكم
وأتممت عليكم نعمتي
وأتممت عليكم نعمتي
ورضيت لكم الإسلام دينا
ورضيت لكم الإسلام دينا.
والدليل على موته صلى الله عليه وسلم
والدليل على موته صلى الله عليه وسلم قوله تعالى:
قوله تعالى إنك ميت
إنك ميت
وإنهم ميتون
وإنهم ميتون ثم إنكم يوم القيامة عند ربكم تختصمون.
ثم إنكم يوم القيامة عند ربكم تختصمون። وهذا دينه ይህ እኮ የእሳቸው ሃይማኖት ነው፣ የእሳቸው ዲን ነው። ያው እሳቸው ሞተዋል፣ ዲናቸው ዘውታሪ ነው አላልንም? وهذا دينه ይህ እኮ ሃይማኖታቸው ነው። لا خير ምንም እኮ መልካም ነገር የለም إلا دل أمته عليه እሳቸው ህዝባቸውን የጠቆሙ ቢሆን እንጂ አንድም ኸይር ነገር ሆኖ እሳቸው ደብቀው ያስቀሩት ነገር የለም። ሁሉንም ለህዝባቸው አድርሰዋል። ولا شر መጥፎ ነገር እኮ የለም إلا حذرها منه ከዛ ከመጥፎ ነገር ያስጠነቀቁ ቢሆን እንጂ እሳቸው አንድንም መጥፎ ነገር አልተውም ያስጠነቀቁ ቢሆን እንጂ። ከኛ ምን ይጠበቃል? ያዘዙንን መስራት፣ የከለከሉንን መከልከል፣ ዝም ያሉትን ዝም ማለት። والخير መልካም ነገር እኮ الذي دلها እሳቸው የጠቆሟት የሆነች መልካም ነገር እኮ عليه በሷ ላይ التوحيد ተውሂድ ትባላለች። ትልቁ እሳቸው የጠቆሙት መልካም ነገር ተውሂድ ነው። ተውሂድ ከሌለ ምንም ነገር ስለሌለ ማለት ነው። وجميع ሁሉንም ما يحبه الله ويرضاه አላህ የሚወደውን ነገር በጠቅላላም እኮ ልክ እንደዚሁ ጠቁመዋል። ከተውሂድ ቀጥሎ ለምሳሌ ዚክርን ይወዳል አላህ፣ እሱን ማውሳታችንን፣ ቁርአን መቅራታችንን ይወዳል፣ ዝምድና መቀጠላችንን ይወዳል። አለ የሚባል መልካም ነገር አላህ የሚወደውም ነገር በጠቅላላ ከተውሂድ ቀጥሎ ለኡመታቸው አስተላልፈዋል። ወሸሩ መጥፎ ነገር እኮ አለዚ ሐዘረሃ ሚንህ ነቢዩ ሰለላሁ ዐለይሂ ወሰለም ካስጠነቀቁት ከሆነው ሸር ውስጥ እኮ አሽርኩ በአላህ ላይ ማጋራት እኮ ነው። ወጀሚዑ እናም ደግሞ ሁሉም ማ የክረሁ ላሁ ወየእባህ አላህ እምቢ ያለው እንዳይሰራ ያዘዘውና የጠላውን ነገር ሁሉ እኮ በጠቅላላ እሳቸው ደግሞ አስጠንቅቀዋል። በአተሁ ላህ አላህ እኮ ልኳቸዋል። ኢለናሲ ወደ ሰው ልጆች ካፈተን ወደ ሰው ልጆች በአጠቃላይ ነው እሳቸውን የላካቸው። ከዚህ በፊት የነበሩት ነቢያት የተላኩት ለምኖቻቸው ነው? ለህዝቦቻቸው ነው። ወለቀድ በአትና ፊ ኩሊ ኡመቲን ረሱላን ለእያንዳንዱ ህዝብ እኮ መልእክተኛ ልከንለታል አለ። ወደኛ ነብይ ግን ሲመጣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እኛ እኮ አላክንህም ለዓለማት እዝነት ትሆን ዘንድ እንጂ። ስለዚህ ለሁሉም ነው የተላኩት። አንድ እዚህ ጋር ደግሞ የሚመጣው የቁርአን አንቀጽ ራሱ ያብራራልናል። እሳቸው ለሰው ልጆችና ለጂኖች በጠቅላላ እንደተላኩ ማለት ነው። ወፍተረደ አላህ እኮ ግዴታ አድርጓል። ጣዓተሁ እሳቸውን መታዘዝ እኮ ግዴታ ነው ብለዋል አላህ። አላ ጀሚኢ በሁሉም ላይ አተቀለይን ሰውም ሆነ ጂን ላይ ግዴታ አድርጎባቸዋል። ምን ማድረግን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል። ስለ ጂኖች ምን አሉ? ካመኑ በኋላ ከፊል ጂኖች ወደ ህዝቦቻቸው ሄደው يا قومنا ህዝቦቻችን ሆይ أجيبوا داعي الله የአላህን ተጣሪ እሺ በሉት አሉ። وآمنوا به እመኑበት፣ ይሄን ካስገኛችሁ يغفر لكم من ذنوبكم አላህ ከወንጀላችሁ ይምርላችኋል አሉ። ስለዚህ حتى الجن ጂኖች ራሱ አማኞቹ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል እንዳለብን ለህዝቦቻቸው መክረዋል። ላላመኑት ማለት ነው፣ አምነው ከሳቸው ዘንድ የሄዱት። ስለዚህ ወፍተረደ ግዴታ እኮ አድርጓል ጣዓተሁ እሳቸው መታዘዝ አላ ጀሚዕ ተቀለይን በሁሉም ሰውና ጂን ላይ አላህ እንደዛ አድርጓል። الجن والإنس ጂንም ይሁን ሰው ማለት ነው። والدليل ማስረጃው እኮ قوله تعالى ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን የሚለው? قل በላቸው አንተ ነቢያችን ሆይ يا أيها الناس እናንተ የሰው ልጆች ሆይ إني رسول الله እኔ እኮ የአላህ መልእክተኛ ነኝ። إليكم ወደ እናንተ جميعا በአጠቃላይ የተላኩኝ የአላህ መልእክተኛ ነኝ። ግልጽ ነው አይደል? ይሄ ለሁሉም እንደተላኩ። وكمل الله به الدين፣ አላሁ ስብሓነሁ ወተዓላ እኮ ዲንን እስልምናን እኮ ምን አደረገ? በሳቸው መላክ እኮ ሞላው፣ አበቃ። ዲን ሞልቷል ማለት ከኛ የሚጠበቀው ምንድን ነው? واتبعوا ما أنزل إليكم من ربكم፣ ከጌታችሁ ወደ እናንተ የተወረደውን ምን አድርጉ ተባል? ተከተሉት። ሞልቷላ። የሞላ ነገር ምንድን ነው የሚደረገው? መፈጸም ነው አይደል? ተመልከቱ፣ ሸሪዓ በአንድ ጊዜ አይደለም ሁሉ ነገር የወረደው። በ23 ዓመት ተከታታይ አንቀጾች ወህዮች እየወረዱ ሚሻረው እየተሻረ ምን እያለ መጨረሻ ላይ ዲን ሞላ። ሲሞላ ከኛ ምን ይጠበቃል? ያንን ህይወት ዘመናችን እስካለች ድረስ ያቺን ማስኬድ ማለት ነው። አላሁ ስብሓነሁ ወተዓላ የነቢዩ እውነተኛ ተከታዮች ያደርገን። والدليل ለዚህ እኮ ማስረጃችን፣ ዲን ለመሙላቱ እኮ ማስረጃችን قوله تعالى ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ይቺ አንቀጽ የወረደችው ሐጀተል ወዳዕ ነቢዩ ሰለላሁ ዐለይሂ ወሰለም የስንብታቻ ሐጃቸው ላይ ነው። ሶሃባዎችን ሰብስበው ምን አሉ? هل بلغت አሉ፣ አድርሻለሁን አሉ። ያ ሁሉ ሺህ ሶሃባ ምን አላቸው? نشهد እንመሰክርሎታለን፣ أنك بلغت الرسالة እርሶ እኮ የአላህን መልእክት እኮ አድርሰዋል። وأديت الأمانة ከአላህ የተሰጦትን ሐላፍትና እኮ አማናዎትን ተወጥተዋል። ونصحت الأمة ህዝበ ሙስሊሙን ደግሞ ተጨንቀው እውነተኛ ታማኝ ሆነው እኮ መክረዋል። እሳቸው ምን አሉ? ጣታቸውን አውጥተው اللهم فاشهد አሉ። አላህ ሆይ መስክርልኝ አሉ። ወደ እሱ እየጠቆሙ ወደ አላህ መስክርልኝ አሉ። ስለዚህ ዲን ሞልቷል። አላህ ምን አለ? በሳቸው ማድረሳቸውን ያቄላ አላህ ምን አለ? اليوم አለ ዛሬ። መቼ? የመጨረሻ የስንብት ሐጃቸው ላይ اليوم ዛሬ እኮ أكملت لكم ለእናንተ ሞላሁላችሁ ምናችሁን? دينكم ሃይማኖታችሁን ሞልቼላችኋለሁ። ከእናንተ የሚጠበቀው ምንድን ነው? ይሄን የሞላ ሃይማኖት መተግበር መፈጸም፣ አቅማችሁ በቻለ መጠን ለሰራችሁት ተቀበለን እያላችሁ ለተሳሳታችሁት ማረን እያላችሁ በዚሁ መንገድ ላይ መጓዝ ነው። ወአትመምቱ ሞላሁላችሁ እኮ ደግሞ አለይኩም በእናንተ ላይ ኒዕመቲ ጸጋዬን ሞላሁላችሁ አለ። ከዚህ በላይ እንዴት ይሙላለን? ዲን ባይሞላ ኖሮ ምን እንሆን ነበረ? የተፈለገበት እኮ ይሄ ነው። ባለንበት ዘመን ደግሞ ይሄን ብንሰራ እያልን እንወሸክት ነበር አልነበረም? ዲኑን እናፈራርሰው ነበር። ታላቁ አላህ አዛኙ ጌታችን የሞላ ዲን ነው፣ ተከተለው ገር ነው አለ። ስለዚህ ጸጋውን መሙላቱ ራሱ ምንን የሚጠቁምህ ነው? እሱ አዛኝ ሆኖ እንዳንደናበር ጸጋዬንም ፈጸምኩኝ። ምን በማድረግ ነው ጸጋውን የፈጸመው? ዲኑን በመሙላት ማለት ነው። ورضيت፣ ይሄ ደግሞ ሌላው አስገራሚ ቃል ነው። ورضيت ወደድኩላችሁ እኮ لكم ለናንተ الإسلام እስልምናን እኮ ወደድኩላችሁ دينا ከሃይማኖት በኩል እኮ እስልምናን ወደድኩላችሁ አለ። ኢማሙ ማሊክ رحمه الله ምን ይላሉ? ያን ቀን ዲን ያልነበረ ዛሬ ዲን ሊሆን አይችልም ይላሉ። ምን አልኳችሁ? አሁን ያን ቀን ዲን ያልነበረ ዛሬ ዲን ሊሆን አይችልም። ለምን? የአላህ መልእክተኛን صلوات ربي عليه وسلامه ምን አድርጎ ነው አላህ ዲኑን የሞላው? ሙሉን አድርሰው ሲያበቁ ነው አይደለ? ኢማሙ ማሊክ ምን አሉ? የበቃ የነቃ ዲን ስለሆነ መተግበር ብቻ ስለሆነ የሚጠበቀው ከኛ ምን አሉ? اليوم أكملت لكم دينكم وأتممت عليكم نعمتي የሚለውን ያዙና ምን አሉ? ያን ቀን ይህ አንቀጽ ሲወርድ ዲን ያልነበረ ነገር ዛሬ ዲን ሊሆን አይችልም አሉ። ስለዚህ ዲናችን ሞልቷል። والدليل ማስረጃው على موته صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ለመሞታቸው እኮ ማስረጃው قوله تعالى ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። إنك ميت አላቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አንተ እኮ ሟች ነህ አላቸው። وإنهم ميتون እነሱ ምንድን ናቸው? ሟቾች ናቸው። ከዛስ ثم إنكم ከዛም እናንተ ሁለታችሁም ማለት ነው። ማን? ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ከሃዲዎቹ ማለት ነው። እሳቸውም አማኝ ስለሆኑ ሌሎችም አማኞች ይሞታሉ። ከሃዲያን እንደሚሞቱት ማለት ነው። ኢነከ መይቱን ወኢነሁም እነሱ ራሳቸው ምንድን ናቸው? መይቱን ሁሉም ሟቾች ናቸው። ማይሞተው አንድ አላህ ነው። ثم ኢነኩም ከዚያም እናንተ የውመል ቂያመቲ የቂያማ ዕለት ዒንደ ረቢኩም እጌታችሁ ዘንድ ተኽተሲሙን ትጨቃጨቃላችሁ። ከሃዲዎቹ ዱንያም ላይ ያሉ ክህደት ነው ስራቸው። አኼራ ላይ መልእክተኛ አልመጣንም ብለው ይሸመጥጣሉ። ሱረቱል ሙልክ ላይ የተለያየ ቦታ ላይ ምን ተብለዋል? መልእክተኛ አልመጣችሁምን? ቃሉ አለም የእቲኩም ነዚር ቃሉ በላ። ሱረቱ ሙልክ ላይ አይደለ? ሾፍ ተካዱ ተመየዙ ሚን አልገይዝ ኩለማ ኡልቂየ ፊሃ ፈውጁን ሰአለሁም ኸዘነቱሃ። እሳት ውስጥ ከፊል ጭፍራ በተወረወረ ቁጥር ሰአለሁም ኸዘነቱሃ ማለት ምን ማለት ነው? የእሳቱ ጠባቂ የጀሃነም ጠባቂ ይጠይቃቸዋል። አለም የእቲኩም ነዚር አስጠንቃቂ መልእክተኛ አልመጣችሁም ነበርን ይላቸዋል። እዛ ከገቡ በኋላ ከዛ እነሱ ምን ይላሉ? ቃሉ በላ በእርግጥ መጥቶናል እኮ። ቃሉ በላ ቀድ ጃአና ነዚሩን በእርግጥ እኮ መልእክተኛ አስጠንቃቂ መጥቶን ነበር። ፈከዘብና አስተባበል፣ ወቁልና አልን፣ ማ ነዘለ ላሁ ሚን ሸይኢን አላህ እኮ ምንም አላወረደም፣ إن أنتم إلا في ضلال كبير እናንተ ግልጽ ጥመት ውስጥ ናችሁ ይባላሉ። ምን በማድረጋቸው ምክንያት መልእክተኛ ወርዶላቸው ሲያበቃ መልእክተኞቹ ምን ይሏቸዋል? ቢፈልግ መላይካ ነበር የሚያወርደው ይሏቸዋል። መልእክቱን ላለመቀበል። وقال رجل مؤمن من آل فرعون يكتم إيمانه أتقتلون رجلا أن يقول ربي الله ብሎ ሙሳን ሊያድናቸው ከሞከረ በኋላ ምን አለ? فإن يك كاذبا فعليه كذبه እውነት እናንተ እንደምትሉት ሙሳ ውሸታም ከሆነ ውሸቱ በራሱ ላይ ነው። وإن يك صادقا يصبكم بعض الذي يعدكم ዛሬ የሚቀጥራችሁ እውነት ግን ለእናንተ አኼራ አለባችሁ፣ ጀነት አለ፣ ጀሃነም አለ ብሎ የነገራችሁ እውነቱን ከሆነ ግን እሳት ያገኛችኋል አላቸው። ስለዚህ ያው ከሃዲ ስለሆኑ ያኔ እዛ ሊጨቃጨቁ ይመጣሉ። መጨቃጨቃቸው ይጠቅማቸዋል? አይጠቅማቸውም። ሱረቱ ነባእ ላይም እንደዚህ አይነት ነገር ይመጣል። ከዛ ጀዛቸው ምን ይሆናል? እሳት ይሆናል። ትልቁ ከሃዲያንን ከሚያስቆጫቸው ነገር ይባላል ምን ይላሉ? እሳት ውስጥ ገብተው ኢና አንዘርናኩም አዛበን ቀሪበን የውመ የንዙሩ ልመርኡ ማ ቀደመት የዳህ አይደለ? ከዚች በኋላ ያለውን ነው የምትይዙልኝ። ወየቁሉ ልካፊሩ ከሃዲ እኮ ይላል ያ ለይተኒ ኩንቱ ቱራባ ምን ነው አፈር ሆኜ በቀረሁ ነበር ይላል። እነማን ናቸው አፈር ሆነው እንዲቀሩ የታዘዙት? አኼራ ላይ እንስሳቶች ናቸው። እንስሳቶች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ያሉ ቀንድ ያለው ቀንድ የሌለውን ሲወጋ ከነበረ አልቂሳስ በይነሁም በሁለቱ ቀንድ ያለው ቀንድ የሌለውን ወግቶ አልነበረ? ፍየል ሊሆን ይችላል፣ ከብት ሊሆን ይችላል። የቂያማ ቀን ምን ይደረጋል? ቀንድ ያልነበረው ቀንድ ይደረግለትና ቀንድ ኖሮት እዚህ ሲወጋ የነበረውን እንዲወጋ ይደረጋል። ምን ተደረገ ማለት ነው? አልአድል ፍትህ ይፈጸማል ሐታ በእንስሳዎች መካከል። ከዛ አላህ ምን ይላቸዋል? ኩኑ ቱራበን ይላቸዋል። እነሱ ጀነት አይገቡማ፣ ጀሃነምም አይገቡም። እንስሳቶች አፈር ሁኑ ይባላሉ። ከሃዲያን ይሄን ክስተት ያዩና ምን ይላሉ? ሱብሃነላህ ወየቁሉ ልካፊሩ አለ አላህ። ከሃዲዎች እኮ ይላሉ አለ ያ ለይተኒ ኩንቱ ቱራበን ምን ነው አፈር ሆኜ በቀረው ይላሉ። ላ እንደዛ የሚባል ነገር የለም። አላህ እኛንም ዝርያዎቻችንንም ከክህደት ከሽርክ ከኒፋቅ አለ ከሚባል መጥፎ ባህሪ ይጠብቀን። ተመልከቱ፣ ጸጸቱ የማይበጅ ጸጸት ሆነ። ዛሬ ወደ ክህደት የሚመሩ ነገሮችን ወደ ሽርክ የሚመሩ ነገሮችን ካልተጠነቀቅናቸው ዲን ዛሬ ባለንበት ዘመን ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ቅያማ ስትደርስ አሉ ሰውየው አማኝ ሆኖ ያነጋል አሉ። አማኝ ሆኖ ምን ያነጋል? ማምሻውን ከሃዲ ሆኖ ያነጋል አሉ። ከዚህ ሐዲስ የበለጠ የሚያስፈራል? አማኝ ሆኖ ይውላል፣ ማመሻሻውን ምን ያደርጋል? ከሃዲ ይሆናል። አማኝ ሆኖ ያመሻል፣ ንጋቱን ከሃዲ ሆኖ ያድራል አሉ። ስለዚህ የዚህ የሽርክ የኒፋቅ ኒፋቅን የማይፈራው ኒፋቅ ያለበት ነው ይባላል። አልተረዳችሁኝ? ኒፋቅን ሙናፊቅነትን የማይፈራ ሰው ራሱ ሙናፊቅ ስለሆነ ነው ሙናፊቅነት የማይፈራው ይባላል። አቡ ሙለይካ የሚባል ታቢዒ ነበር። 30 የሚሆኑ የነቢዩ ሰለላሁ ዐለይሂ ወሰለምን ባልደረባዎች አግኝቻለሁ። ባልደረባዎች ማለት ምን ማለት? ሶሃባዎች። ሁሉም በነብሳቸው ላይ ንፍቅናን ይፈሩ ነበር አሉ። ሁሉም ሾፍ እኛ ዛሬ ሰግደን ተቀብሎታል ወይ አልተቀበለውም ወይ እዛ ጋር እኮ አይደለንም። ገና እኮ ደርሰናል። እንደዛ ዝም ብለን በቃ መስገዳችን ነው የምናየው። እናሰላምታለን። አሰላሙ አለይኩም ወአለይኩም ሰላም፣ ቁርአን ይቀራል።
ተቀብሎታል ያልተቀበለውም እኮ የለንም። ከሰለፎች አንዱ ምን ይላል? ሁለት ረክዓ አላህ የተቀበላት ብትኖረኝ አያሳስበኝም ይላል። የተቀበላት የሚለውን አስምርልኝ። ስለዚህ የቀቡል ጉዳይ ሊያሳስበን ይገባል። ምክንያቱም ከኢብራሂም ወዲያ ሰው ደግሞ ከነቢይላህ ኢብራሂም ወዲያ ሰው አለ የለም አይደል? ከልጁ ከኢስማኤል ጋር ያንን ትልቅ ፈተና የእርዱን ፈተና አሳልፈው ሲያበቁ ካዕባን እየገነቡ ምን ይላሉ? አሁን እነሱ በኢኽላስ ይጠረጠራሉ? ነቢያት በኢኽላስ ጉዳይ ይጠረጠራሉ? አይጠረጠሩም አይደል? እነሱ ምን ይላሉ? ربنا تقبل منا إنك أنت السميع العليم። ربنا ጌታችን ሆይ تقبل منا ከኛ ተቀበል፣ إنك አንተ እኮ السميع ሰሚ ነህ፣ العليم አዋቂ ነህ። እኛቺን ዱዓ በዓመት ውስጥ 3 ጊዜ ወይ 4 ጊዜ ካልናትም መልካም ሰዎች ነን። ከዱዓ እኮ የለንም እኮ የለንም ጭራሽ። ከፊሉ ምን ይላል? በዱዓ ነው ይልና ዙር ባጫት ይዞ ወደ ቤቱ ይገባል። ለሱ ዱዓ ማለት ምን ማለት ነው? ጫት ነው። ከፊሉ ደግሞ በቃ ረበና አቲና ካልና አንዴ ከጠቀለል ነው አይበቃም ወይ ይላል። ምን ስራ ኖሮህ ነው አንድ ዱዓ ብቻ አድርገህ እንቅልፍህ የምተኛው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አይደሉም? እግራቸው እስኪሰነጣጠቅ ድረስ የሰገዱት ዱዓ እያደረጉ ማለት ነው። ስለዚህ የአላህ ባሪያዎች ሆይ ከዚህ ከገባንበት ትልቅ እንቅልፍ ልንነቃ ይገባል። አላህ ምን አለ? اقترب للناس حسابهم وهم في غفلة معرضون። ለሰዎች እኮ ሂሳባቸው ቀረበላቸዋል። እነሱ ድብን ባለ ዝንጋቴዎች ውስጥ ሆነው ሂሳባቸው ቀረበላቸዋል። ሂሳባችን ሲቀርብ ያኔ አንድ ሐሰና ጎሎት ሰው ጀሃነም ይገባል ተባለ። ጀሃነም ደግሞ ይሄ እኛ እንደምንገምተው ተራ ነገር አይደለም። ከአፋር የመጣችሁ ልጆች አላችሁ አይደል? አፋር ሙቀቱ ራሱ አናት ይሰነጥቃል አይደል? ወደ ኤርታሌ ምናምን ሲኬድ ደግሞ የባሰ ነው አይደል? በቪዲዮ የተቀረጸ አይቻለሁ። እሳተ ጎሞራውን ድንጋይ ይለቁበታል። ይሄ የሚሄደውን እሳት ማለት ነው። ድንጋዩን እዛው አርጎ እዛው ያስገባዋል። ድንጋዩን አታየውም። ከዛ በኋላ እቺ እንዲህ የምትወረወረው ድንጋይ እንዳትመስልህ፣ ትልቅ ድንጋይ እንዲህ የሚወረወረው። የአላህ መልእክተኛ ምን ብለዋል? የዱንያ እሳት አሉ። የዱንያ ምን እሳት፣ አፋር ያለውን በለው የትም ያለውን በለው ከአኼራው አኳያ 1/70% ነው አሉ። አኼራ ላይ አለ 70% ማለት ነው። ጀሃነም ውስጥ ደግሞ ዝቅተኛዋን ቅጣት ማን እንደሚቀጣ ሲናገሩ ምን አሉ? አጎቴ አቡ ጣሊብ አሉ፣ አላህን አማልድለትና አሉ ከጀሃነም ክልል ውስጥ አይወጣም፣ ጀሃነም ውስጥ ነው፣ ጫማው ስር ከስር። በሌላ ዘገባ ደግሞ የእሳት ነጠላ ጫማ ይጠለቅለታል አሉ። ምኑ ጋር ነጠላ ጫማ እግር ስር ነው አይደል? በሌላ ዘገባ ምን አልኳችሁ? ከእግሩ ስር የእሳት ፍም ትቀመጥለታለች። ኡሙ ዲማጊሂ መሃል አናቱን ታንተከትከዋለች። ምኗ ወንድሞቼ? እግሩ ስር ያለችው። ጀሃነምስ የገቡ ሰዎች አላህ ከእሳት እኛንም ዝርያዎቻችንን የሚጠብቀንና ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዙቁል ዓዛብ። ይሄ እናንተ ስታሐፍዙት የምትሉት አንቀጽ ማለት ነው። ይሄ ነው እንግዲህ ትርጉሙን እወቁት ምን ማለት እንደሆነ። ኩለማ ነዲጀት ጁሉዱሁም ሰውነታቸው በእሳት ተበልቶ ሲጨርስ እሱ ሰውነት አይደለም አሁንም በሌላ እሳት የሚበላው። በደልናሁም አለ አላህ ተካናቸው፣ ጁሉደን ገይረሃ ሌላ ትኩስ ስጋ እናለብሳቸዋለናል፣ አዲስ ስጋ። ምክንያቱም እሳት ስጋን ሲበላው ምን ይሆናል? ስጋው ያልቅና አጥንት ይቀራል አይደል? አጥንቱን ለብቻ አይደለም ደጋግሞ ጀሃነም ውስጥ የሚከተው አላህ ሌላ አዲስ ስጋ ያለብሳቸዋል። ከዛስ አሁንም ደግሞ እሳት ውስጥ ይገባሉ። አላህ ምን አለ? ሊየዙቁል አዛብ አለ። አላህ ይጠብቀን። እሳቱን ይቀምሱት ዘንድ አለ፣ እሳቱን ይቀምሱት ያማቸው ዘንድ በአዲስ ትኩስ ስጋ እንተካቸዋለን አለ። አላህ ነጃ ይበለን። እሳት እንዲህ አይነት ከባድ ዓለም ናትና ኢንሻአላሁ ተዓላ ነገ ኡሱሉ ሰላሳን እንጨርሳለን። ወናሱ ኢዛ ማቱ ዩብዓቱን ከሚለው እናነሳለን። አላህ ሀገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ የተውሂድ ሰዎች ያድርገን፣ እኛንም ዝርያዎቻችንንም